ከፍተኛ ኪሳራም አድርሶበታል። ይሄ ጠላት አንዱ ትልቁ ከውጊያም ከሌላውም ከተግባሩም በላይ ሚዲያን ለመቆጣጠር ይሞክራል። ስለዚህ አንዳንድ ጊዜ ምንም አይነት በአካባቢው ጦርነት ባልተካሄደበት አካባቢ፣ ግጭት በሌለበት አካባቢ ሁሉ እንደውም አንዳንድ ጊዜ አንተ ይዘው ያልተሰለፍከውን መሳሪያ ጭምር ማርኬያለሁ ይላል። ዙ ማረኩኝ፣ ዙ አቃጠልኩ፣ ዲሽቃ አንተ ይዘኸው ያልተሰማራኸውን ራሱ ይህን ያህል 15 ዲሽቃ። ይሄ ለህብረተሰቡ ስነ ልቦና እንትን ለመስረቅ የሚያደርገው እንቅስቃሴ በጣም ከፍተኛ ነው። ይማርካል፣ ገደልኩኝ ማረኪያለሁ ብሎ በቃ ያልገደለው አመራር የለም። ለምሳሌ እኔን ወደ 3 ጊዜ አሰናበትኩት ከሌን ሸዋሮቢት ምንም ተኩስ በሌለበት እኮ ሰውን ትኩረት አድርጎ አሰናበትኩ ከሌን ይሄን ያህል ዙ አቃጠልኩ ማረኩ ያለ። ግን አንድ ወታደር ሰሜን ሸዋ ላይ እውነት ለመናገር አንድ ያልተቀመጥንባቸው ወደ 2 ወረዳዎች ካልሆነ በስተቀር አብዛኛው ሰራዊታችን ነጻ ወጥቶታል። ቀበሌዎችንም ጭምር እየገባ ነጻ የሚያወጣበት ሁኔታ ነው ያለው ማለት ነው። ሰራዊታችን አሁን ይሄ ጽንፈኛ ባሰበው መንገድ እንዳይሄድ፣ ምክንያቱም ሌት ቀን 4 ኪሎ ሆዳለሁ ያልከፈተበት በዚህ በሰሜን ሸዋ አዋሳኝ አካባቢዎች በዚህ በደነባ አልፎ ኦሮሚያ አካባቢ ያሉ ወረዳዎች ግጭት በማድረግ የህዝብ ግጭት ለማስነሳትም መልኩን ለመቀየር በርካታ ጥረቶች አድርጓል። Still እስካሁንም በአጎራባች አካባቢ በመተንኮስ መልኩን ቀይሮ የብሔር ግጭት እንዲነሳ ለማድረግ የሚሰራቸው ስራዎች አሉ። ዞሮ ዞሮ አብዛኛው ኃይሉ በከፍተኛ ደረጃ ተመቷል። ሰሜን ሸዋ ላይ በእንደዚህ አይነት ኪሳራ ይጠብቀኛል ብሎ አላሰበም። አንደኛ መልክዓ ምድሩን እንደ መደበቂያና እንደ ምቹ ሁኔታ አጋጣሚ ለመጠቀም ሞክሯል። ዞሮ ዞሮ ሰራዊታችን በዚህ የጉሬላም ሆነ የመደበኛ ውጊያ ባለው ጠንካራ አቋም የገባበት ገብቶ ስለዚህ የማንኛውንም ብርድም ፀሐይም የመልክዓ ምድር አስቸጋሪነትም ሳይበግረው ገባበት ገብቶ እግር ከእግር ይህንን ቡድን ደምሷል። ከፍተኛ ኪሳራም አድርሶበታል። ይሄ ጠላት አንዱ ትልቁ ከውጊያም ከሌላውም ከተግባሩም በላይ ሚዲያን ለመቆጣጠር ይሞክራል። ስለዚህ አንዳንድ ጊዜ ምንም አይነት በአካባቢው ጦርነት ባልተካሄደበት አካባቢ፣ ግጭት በሌለበት አካባቢ ሁሉ እንደውም አንዳንድ ጊዜ አንተ ይዘው ያልተሰለፍከውን መሳሪያ ጭምር ማርኬያለሁ ይላል። ዙ ማረኩኝ፣ ዙ አቃጠልኩ፣ ዲሽቃ አንተ ይዘኸው ያልተሰማራኸውን ራሱ ይህን ያህል 15 ዲሽቃ። ይሄ ለህብረተሰቡ ስነ ልቦና እንትን ለመስረቅ የሚያደርገው እንቅስቃሴ በጣም ከፍተኛ ነው። ይማርካል፣ ገደልኩኝ ማረኪያለሁ ብሎ በቃ ያልገደለው አመራር የለም። ለምሳሌ እኔን ወደ 3 ጊዜ አሰናበትኩት ከሌን ሸዋሮቢት ምንም ተኩስ በሌለበት እኮ ሰውን ትኩረት አድርጎ አሰናበትኩ ከሌን ይሄን ያህል ዙ አቃጠልኩ ማረኩ ያለ። ግን አንድ ወታደር ሰሜን ሸዋ ላይ እውነት ለመናገር አንድ ወታደር በዚህ ውጊያ ማርኮም ይዞም አያውቅም። ስለዚህ ዝም ብሎ ፕሮፓጋንዳው በጣም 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 ከሁሉ በላይ ያለው ፕሮፓጋንዳው ላይ ነው። ደግሞ ትንሽ እውነታም ያለው ቢሆን ህብረተሰቡም በትክክል እየተረዳው የመጣ ይመስለኛል። ምንም ጦርነት የሌለበት አካባቢ እንደዚህ እዛ አካባቢ ይሄን ያህል ደመሰስን ሰራዊት መኪና አቃጠልን ሲል ህብረተሰቡም አሁን እየታዘበ ነው የመጣውና ይሄ ሚዲያውን የበላይነት ለማግኘት ገንዘብ ለመሰብሰብ በተለይ ከውጭ ካለው ዲያስፖራ በዛ ጥገኛ ሆኖ የሚኖር ስለሆነ ይሄን ገንዘብ ለመሰብሰብ ይሄን በከፍተኛ ደረጃ ይጠቀምበታል። ህብረተሰቡም ይሄን አውቆ ከዚህ ከጽንፈኛ አሉባልታ እንዲታቀብ በዛ አጋጣሚ መልእክት ማስተላለፍ እፈልጋለሁ። አሁን አሁን በየቦታው ተሽሎክልኮ በተለይ አመራሮቹ በየቦታው ተበታትኖ ራሱን survive ለማድረግ ለማቆየት እንቅስቃሴ እያደረገ ነው። ይሄ ደግሞ ቀጣይ በምናደርገው ስምሪት ሙሉ በሙሉ handle ወይም ደግሞ ቁጥጥር ስር ሊገቡ የሚችሉ አመራሮች ይሆናሉ። ሰራዊቱን ፊት ለፊት መክቶ ተዋግቶ ግማሽ ሰዓትም አይዋጋም፣ 20 ደቂቃም አይዋጋም። አሁን ስለዚህ እንዳውም የሰራዊታችን አንዱ ፈታኝ የሆነው ጠላት ቆሞ ለመዋጋቱ ፈልገህ ካገኘው ግን የኛ ሰራዊት እግር በእግር ተከታትሎ ብዙ ኪሳራዎችን አድርሷል። አሁንም ስምሪታችንን አጠናክረን ከቀጠልን ይሄ ቡድን አንደኛ ፖለቲካዊ ዓላማ የለውም። ህብረተሰቡ አሁን እንዲያውም በብዛት እየነጠለው ነው። መረጃም ሁሉም እየሰጠ ያለው ህብረተሰቡ ነው። በገባበት ወረዳ የኛ ሰራዊት ከዚህ እንዳይወጣብን አብረን ከሰራዊቱ ጋር ይሄንን ቡድን ከአካባቢያችን ማስወገድ ያለብን ብሎ የአካባቢው የዞኑ ሚሊሻ ለምሳሌ ሙሉ በሙሉ ትጥቁን ያስቀመጠ፣ ግማሹ ወደ እሱ የተቀላቀለ፣ ግማሹ ሚሊተሪውን የጣለ ነበረ። ከዜሮ አስነስተን አሰልጥነን አስታጥቀን አሁን ራሱን ችሎ እየተዋጋ ነው። ከሰራዊታችን ጎን ተሰልፎ እየተዋጋ ነው። ይሄ የክልሉንም የጸጥታ አቅም ክልሉ ባስቀመጠው አቅጣጫ መሰረት የዞኑን የጸጥታው መዋቅርም ፖሊሱን፣ ሰላም አስከባሪውን፣ አድማ ብተናውን በሚገባ አደራጅተን አሁን ብዙ ቦታዎችንም ከበር እያደረገ ያለበት ሁኔታ አለ። ይህን አጠናክረን እንቀጥልበታለን ብለን ነው የምናስበውና ጠላት በከፍተኛ ደረጃ ተዳክሟል።
ብዙ ግዳጆች እየፈጸምን ነው የመጣ ነው። ብዙ ግዳጆች ስንፈጽም ስንመጣ ደግሞ ያው ቀኑ ደርሶ አልሞትንም እንጂ ከኛ ጓድ ብዙ ጓዶች እኔ አቻዎቼ ከታች ጀምረን እዚህ ድረስ እስከምንደርስ ብዙ ክፍል እየከፈልን የመጣን ስለሆነ ይሄ ለእኛ አዲስ አይደለም። ግን የሚገርም ነገር ሳይገሉ ጎፈሬ የሚባል አባባል አለ። ማዕረግን መለየት አይችሉም። እኔ ያለሁት ኮሎኔል ነው። በተሰጠኝ ኃላፊነትና መንግስት በሰጠኝ ግዳጅ ቀጠና ነው ያለው። በቀጠናዬ እኔ የተሻለ ስራ እየሰራው ነው ያለው። የተለመደውን መደበኛ ስራዬን እየሰራው ነው ያለው። እነሱ ደግሞ እኔም ብቻ አይደለም፣ በየቀኑ ነው የሚገሉ፣ በየቀኑ ይገላሉ። ጓደኞቼ ናቸው። አሁን ባለፈው ገለናል ብለው አብሮ ከኔ ጋር እንትን ያሉት አጋጣሚ አንዱ እነሱ ቀጠና ውስጥ ነው ያለ አለ፣ አሁንም አለ። ሁለቱ ጀነራሎች ናቸው። ሁለቱም ጀነራሎች ጓደኞቼና ከኔ ጋር የስራ ባልደረቦቼ ናቸው። አሁንም በስራ ላይ አሉ። ለነዚህ መልስም የሚያስፈልግ ነገር አይመስለኝም። እኔ አሁን ስለተጠየቅኩ ካልሆነ በስተቀር ውሸታም ነው። የውሸት አደባባይ፣ የውሸት ፖለቲካ ንግድ ነው እያካሄዱት ያለው። ይሄ ደግሞ እናውቃለን። ከሁሉ በላይ እኔ ግን ምንድነው የኢትዮጵያ ሕዝብ እነሱን መረዳት አለበት። ምክንያቱም ባልገደሉት ገደልን እያሉ፣ ባልሰሩት ሰራን እያሉ፣ እንደገና ደግሞ አይቶ የማያውቁትንም እየተናገሩ ነው ያለው። Social media ውጊያና ልምድም አላቸው ብዬ አልገምትም። እኔ ስለ ውጊያ።